ሀይሚዬ አልቅሳ አስለቀሰችኝ። በጣም ከባድ ነው። የሚወዱትን ሰው በቀላሉ መለየት በጣም ይከብዳል። ብሩኬም እንግዲህ ቆርጦ ሂዷል። እግዚአብሔር መንገድን ሁሉ የቀና ያድርግልህ። በሰላም ተመልሰህ በፍቅር እንደምትመለሱ ተስፋ እናደርጋለን። እግዚአብሔር የወደደውን ይፈትናል። ፍቅር ያለበትን ቦታ ይፈትናል። ህይወት ብዙ መሰናክል አላት፣ ውጣ ውረድ አላት እና ያን ሁሉ ደግሞ አልፋችሁ እንደ ድሯችሁ እንደምትመለሱ ተስፋ እናደርጋለን። እውነት ለመናገር በጣም ከባድ ነው። ግን ጓደኞቹ ምን ሆናችሁ ነው? አንድ ሰው እንኳ እንዲቀር እንኳ እስቲ እኛ እናስተካክለው፣ እስኪ ልጅቷን እናዳምጣት። ሀይሚ ለምንድን ነው የደበቀችው? የደበቀችበት ችግሩ ምንድን ነው ብሎ የሚጠይቅ ሰው እንኳ የለም። ቤኪ እንደሚሄድ ያውቃል፣ process ኡ እንደተጀመረ ያውቃል። ግን ቢያንስ እንኳ ለሀይሚ ደውለህ እንኳ ብትነግራት ሊሄድ ነው፣ የተፈጠረው ነገር ምንድን ነው፣ መስተካከል አይችልም ወይ፣ ማስቀረትስ አትችይም ወይ የሚል ሰው እንኳ የለም። ሁሉም ካሜራ ፊት ለፊት መጥቶ የራሱን ስሜት ብቻ ነው የሚናገረው። አሁን ላይ ግን እየተፈረደባት ያለው እንኳን ደስ አለሽ እያላችሁ ትጽፋላችሁ፣ አንዳንድ commenter ኦች ማለት ነው። ሴት ልጅ ሁናችሁ በሴት ላይ አትፍረዱ። እግዚአብሔርም በጣም ከባድ ነው። አትፍረድ ይፈረድብሃል ነው የሚባለው። ሀይሚ የምትወደውም የምታፈቅረውም የምትጨነቅለትና የምታስብለት ለሱ ብዙ መስዋዕት እየከፈለችለት ያለችው ለብሩኬ ነው። ግን በመካከላቸው ምን አይነት ሰይጣንና ምቀኛ እንደገባባቸው እግዚአብሔር አምላክ ነው የሚያውቀው። ያስወግድላቸው። እውነቴን ነው የምላችሁ፣ በጣም ከባድ ነው። እኔ እንጃ ይችን ልጅ እንኳ ስሜቷን የተረዳት ሰው የለም። ችግሩ እንኳ ምንድን ነው ብሎ ከካሜራ ጀርባ እንኳ የሚጠይቅ ሰው የለም። ሁሉም የራሱን ስሜት ብቻ ነው ካሜራ ፊት ለፊት። እንዴ ችግር ሁሉንም ነገራችሁ ነው እንዴ ካሜራ ላይ መታችሁ የምትናገሩት? እንዴ ከካሜራ ጀርባ እኮ ብዙ ከካሜራ ፊት ለፊት የሚወራለ የማይወራለ አደለ? የራስ የሆነ ሚስጥር አለ፣ የውጭ ደግሞ አለ አደለ? ዝም ብሎ አይደለም። ቢያንስ እንኳ ለማስተካከል የሚሞክር እንኳ ጓደኛ የለም። ሁሉም ጸጥ ነው ያሉት። እውነት ለመናገር በሀይሚና በብሩኬ የማይቀና ሰው የለም። የሰው መውደድ እግዚአብሔር ነው የሚሰጠው። ሀይሚና ብሩኬ እግዚአብሔር ነው ያገናኛቸው። ሊለያዩም አይችሉም። ግን ፈተና ደግሞ በመሀል ይመጣል። የሰው ልጅ ይጣላል፣ ይታረቃል፣ ያጠፋል፣ ጥፋቱን በይቅርታ ያርማል። እንደዛ ነው። ግን ቢያንስ እንኳ ብሩኬ እንኳ ቢያዳምጣት ከካሜራ ጀርባ አምነሽበት ነው ወይ ፈልገሽው ነው ወይ ይሄ ችግር ምንድን ነው ብሎ እንኳ ሳይጠይቃት ሀሰን ብቻ ባለው ነገር ተራምዶ ነው የሄደው። ወይም process ኡ ይሄ ነገር ከመጀመሩ በፊት የተጀመረ process ነው። ለምን ግን ምክንያት አድርጋችሁ ትሄዳላችሁ? ምክንያቱም ሀይሚ አሁን ሁሉም ሰው እየፈረደባት ነው። ጭራሽ እንኳን ደስ አለሽ አሁን ደስ አለሽ ወይ አትበሉ እስኪ። ሴት ልጅ ሆናችሁ በሴት ልጅ አትፍረዱ። የእውነት በጣም ከባድ ነው። ያለችበት ሁኔታ ምን ላይ እንደሆነ እኛ አናቅም። ምን እየሆነ ምን እየተካሄደ እንደሆነ አናቅም የእውነት። ስለዚህ አትፍረዱ። ልቡን ሰብረዋለይ ለምትሉት ደግሞ በጣም ከባድ ቃላቶች ተናግረዋለች። እሱ እኮ እውን ነው። አዎ ተናግረዋለች። በጣም ብዙ ነገሮች አሉ። ቢያንስ እንኳ ታግሶ ችግሯን እንኳ ምን እንደሆነ ምን ውስጥ እንደሆነች ይቺ ልጅ እንኳ ሳይረዳት የያዘውን ይዞ ሄደ። በቃ የእውነት በጣም ይከብዳል ማርያምን። እሷ ግን እኔ እንጃ አላቅም ምን እንደምትሆን ሳስበው በጣም ይከብዳል። ግን ያው ጠንካራ ልጅ ናት፣ ብልህ ልጅ ናት። እኔ እንጃ ግን የምትሳደቡ ሰዎች ግን ባትሳደቡ ጥሩ ነው። አትፍረድ ይፈረድብሃል ነው እና ነገሩ ማለት ነው። በህይወት ውስጥ የማይፈተን ነገር የለም። ማንም ሰው ይፈተናል። ፈተናውን ደግሞ እግዚአብሔር ላያስችል አይሰጥም። ነገሮች ደግሞ ይስተካከላሉ፣ መልካም ይሆናሉ። እኛም በተስፋ እንጠብቃለን። እሱም ደግሞ የሚመጣበት ቀን ቅርብ ያድርገው፣ ወደ ድሯቸው እንዲመለሱ ማለት ነው። እና በጣም ይከብዳል። ብቻ ነገሮች እንደሚስተካከሉ ተስፋ እናደርጋለን። ሀይሚም እንግዲህ እግዚአብሔር ብርታቱን ይስጥሽ መድኃኒዓለም። እኔ ሌላ ምንም አልልም። ብቻ ይጨንቃል፣ ይከብዳል። ውድ ቤተሰቦች ሁሉም የጨሪቃ ቤተሰቦች የብሩኬና የሀይሚ አድናቂዎች እማያለቅስ የለም፣ ያላዘነ የለም። እውነት በጣም ሁሉም አዝኗል እና ይከብዳል። የሰው ልጅ መውደድ፣ የሰው ልጅ ማድነቅ በዚህ ልክ እነሱ ደግሞ እኔ እንጃ አላውቅም፣ እኔ ምን ልበል፣ በጣም ከባድ ነው። ብቻ ፍቅሩን አብዝቶ ይስጣቸው ብላለሁኝ። ሰላማቸው ይመለስላቸው። ሰላማችሁ ብዝት ይበልኝ ውድ ቤተሰቦቼ፣ ሰላም ሁኑልኝ። ነገ ደግሞ ቸር ወሬ ያሰማን።